በዝሙት መተት መያዛችንን የሚያሳዩ ምልክቶችና መፍትሄዎች። ሰላም ውድ ቤተሰቦቼ፣ በዛሬው ቆይታችን በዚህ ርዕሰ ጉዳይ ላይ ሰፋ ያሉ ጉዳዮችን እያነሳን እንማማራለን። እስከ ፕሮግራሙ ፍጻሜ ድረስ ከቆያችሁ ብዙ ነገር ትማራላችሁ። ራሳችንን የምንፈትሽበት፣ ራሳችንን የምንመለከትበት፣ ሕይወታችንን የምንቃኝበት ወሳኝና አስፈላጊ ቪዲዮ ስለሆነ ሁላችሁም በተረጋጋ መንፈስ ሆናችሁ አዳምጡ። ውድ ቤተሰቦቼ፣ እንግዲህ ብዙዎቻችን አሁን ባለንበት ጊዜ ውስጥ በተለያየ መንገድ በዚህ በዝሙት መንፈስ እንፈተናለን። የዝሙት መንፈስ በተለያየ መንገድ ወደ ሕይወታችን ሊመጣ የሚችል ጉዳይ ቢሆንም ነገር ግን በዛሬው ቆይታችን የምንመለከተው በመተት ስለሚላከው የዝሙት መንፈስ ይሆናል። ውድ ቤተሰቦቼ፣ በጣም በሚገርም ሁኔታ ብዙዎቻችን ባልተረዳነው ባልገባን መንገድ ዛሬ በሚያሳዝን ሁኔታ ዘማዊ አድርገው ዘማዊ አድርጋት ተብሎ የሚላኩ የዝሙት መተቶች በጣም ብዙ ሰዎችን ሕይወታቸውን እያበላሹ ይገኛል። በጣም በሚገርም ሁኔታ ሕይወታችን፣ ኑሯችን ዘማዊ ሆኖ ብቻ እንዲቀር፣ ሕይወታችን ፍሬ አልባ እንዲሆን፣ በረከት እንዳይኖረን፣ ትዳራችን፣ ኑሯችን በሙሉ ምንም አይነት ፍሬ እንዳያፈራ ዘማዊ ሆነን ብቻ እንድንኖር ያደርጉናል። ዛሬ የምንመለከተው sugar mommy፣ sugar daddy የሚሉ የማይሆኑ ስሞች ተሰጥቷቸው በትዳር ሕይወት ውስጥ የሚኖሩ ሰዎች ዘማዊ ሆነው እንዲኖሩ፣ ትዳራቸው ዋጋ እንደሌለውና በትዳራቸው ላይ እንዲማግጡ የሚያደርጉ የማይሆኑ ሕይወቶች ውስጥ እንዲገብቱ የምንመለከታቸው በዚህ የዝሙት መተት አማካኝነት ነውና ልንነቃ ይገባል። አሁን ከዚህ በኋላ የምነግራችሁ ምልክቶች በጣም ብዙዎቻችን ጋር የምንመለከታቸው ምልክቶች ናቸው። መፍትሄዎችንም ጭምር አስቀምጥላችኋለሁ። እንግዲህ ውድ ቤተሰቦቼ፣ መተት ወደ ሕይወታችን ሲመጣ የተለያዩ ማንነቶችን ያላብሰናል። ይህ የመተት ሆኖ ግን ዘማዊ እንድንሆን የሚላከው መንፈስ የመስተፋቅርም አይነት መንገዶችን ይከተላል። ስለዚህ ይህ መንፈስ አንዱ ሲላክብን ከምናውቃቸው ሰዎች፣ ከቅርብ ሰዎቻችን፣ በሕይወታችን፣ በኑሯችን፣ በሕይወታችንና ባሉ ነገሮች ላይ የሚቀኑ ሰዎች ወይም ደግሞ የእኛ መልካም ነገር የኛ የሆኑ ነገሮች ደስ የማይላቸው ሰዎች፣ በውበታችን የቀኑ፣ በመልካችን የቀኑ ሰዎች የሚያደርጉብን ጉዳይ ነው። ይህ ግልጽ ነው ውድ ቤተሰቦቼ። ነገር ግን ይህ መንፈስ ሲላክ ምስጢር ሆኖ ነው የሚላከው። በቀላሉ ልታውቁትና ልትረዱት አትችሉም። ሕይወታችሁ ሲማቅቅ፣ ሕይወታችን በመከራ ውስጥ ሲያልፍ፣ በረከታችን ሲጠፋ፣ መልካችን ቆንጆ ነው ብለን ያሰብናቸው መልካችን ባዶ ሲሆን፣ ምንም አይነት ነገር ፍሬ የማናፈራ ሆነን ስንገኝ፣ ትዳር ሳንይዝ ዕድሜያችን ገፍቶ በጣም ረጅም ጊዜያትን በመከራ የምናሳልፈው ይህ ዘማዊ የሚያደርገን የመተት መንፈስ በሕይወታችን ስለተላከብን ነው። ስለዚህ አሁን የምነግራችሁን ምልክቶች ካያችሁ ራሳችሁን በደንብ አድርጋችሁ ልትፈትሹ ይገባል። ውድ ቤተሰቦቼ አስተውሉ። ይህ መንፈስ አብዛኛውን ጊዜ የሚፈትነው በተለይም መልክ ያላቸው ቆንጆ የሚባሉ ሴቶችንና ወንዶችን፣ እንደዚሁም በጣም በሚገርም ሁኔታ ብዙ ትዳሮች መልካም ነገር ያፈራሉ ተብሎ የሚጠበቁ ትዳሮችን ባዶ አድርጎ የሚያስቀር መተት ነው። ይህም የሚላከው በጣም ቅርብ ከምንላቸው በኑሯችን በሕይወታችን ከሚቀኑ ሰዎች፣ እንደዚሁም ደግሞ በተለያየ መንገድ ወደ ሕይወታችን የገቡ መንፈሶች ራሳቸው በጣም ብዙ አይነት ሙከራዎችን ሲሞክሩ ካልተሳካላቸው እኛን ዘማዊ በማድረግ ይፈትኑናል። ምክንያቱም መተት የተላከበት ዓላማ አንዱ ዓላማ ለምሳሌ ትዳርን አፍርስ ተብሎ የተላከ ከሆነ ትዳሩን ለማፍረስ በሚሄድባቸው በሚያደርግባቸው እንቅስቃሴዎች ውስጥ እኛን ዘማዊ ያደርገናል ማለት ነውና ትዳራችን ኑሯችን እንዲበላሽ በማድረግ ሕይወታችን በመከራ ውስጥ እንዲያልፍ ያደርገናልና አሁን የምነግራችሁን ምልክቶች እያያችሁ ራሳችሁን መፈተሽና መፍትሄዎችንም ጭምር ማየት በጣም አስፈላጊ ነው። ወደ ዋና ዋና ጉዳዮቻችን እንግባ። እንግዲህ ውድ ቤተሰቦቼ፣ በዝሙት መተት መያዛችንን ከሚያሳዩ ምልክቶች ውስጥ ወይም ደግሞ በዝሙት መተት መያዛችንን ከሚያሳዩን ምልክቶች ውስጥ አንደኛው ውድ ቤተሰቦቼ ከተፈጥሮ ውጪ የሆነ የዝሙት ሀሳቦች በህሊናችን ሲሽከረከሩ፣ በተለይም ደግሞ ወደ አንድ ሰው ያተኮሩ ጉዳዮችን ትመለከታላችሁ። አስተውሉ ውድ ቤተሰቦቼ፣ ቅድም እንደነገርኳችሁ ይህ ነገር የሚላከው በጣም በሚገርም ሁኔታ target ተደርገው ነው የሚላኩት። ስለዚህ የሚላከው አንድን ሰው ብቻ እያሰብን እንድንጨነቅ ያደርገናል። ስለዚህ በሆነ አጋጣሚ በሆነ መንገድ ውስጥ ብቻ ያያችሁትን ሰው ሊሆን ይችላል፣ ወይም ደግሞ በሆነ መንገድ የተዋወቃችሁትን ሰው ሊሆን ይችላል። ደጋግማችሁት ያንን ሰው ብቻ እንድታስቡትና በህሊናችሁ እየመጣ ከዛ ሰው ጋር እያሰባችሁ እንድትቀመጡ አስተውሉ። ይህ በጣም ግልጽ ከሆኑ ምልክቶች ውስጥ አንዱ ነው። እነዚህ ሀሳቦች በድንገትና በተደጋጋሚ ይመጣሉ፣ ይከሰታሉ። በጸሎት፣ በጾም ወይም በቤተ ክርስቲያን አገልግሎት ጊዜ እንኳን ይህ ጉዳይ ሊከሰት ይችላል። አስተውሉ ውድ ቤተሰቦቼ፣ በቅዳሴው ላይ ያለን ብዙዎቻችን በዝሙት የምንፈተን ሰዎች አለን አይደል? ወንድ መጥቶ ሲገናኘን የምንመለከት፣ በህሊናችን የምንስል ሰዎች አለን። ስንሳሳም የምንመለከት ሰዎች አለን። በጣም ብዙ ሰዎች የምትነግሩኝ ሰዎች አላችሁ። ይህ የዝሙት መንፈስ ውስጣችን በተለይም ደግሞ የመተት ሆኖ ውስጣችን የገባ የዝሙት መንፈስ ሲኖር ይህንን ምልክት የምንመለከተው አስተውሉ።
ሌላው በጣም በሚገርም ሁኔታ ከአንድ ግለሰብ ጋር የተቆራኙ ሆነው ብዙውን ጊዜም ምንም አይነትና እውነተኛ ፍላጎት ከሌለን ወይም ለማስወገድ ከሞከርነው ሰው ጋር ይከሰታል። በጣም አስተውሉ ውድ ቤተሰቦቼ፣ ከህይወታችን ልናርቀው ያሰብነው ሰው አለ። በቃ ከህይወታችን አይጠቅመንም ወይም ደግሞ ከኛ ጋር ከኔ ጋር በጓደኝነት አይቀጥልም ብለን ያሰብናቸውን ነገሮች ድጋሚ የሚከሰቱ ሆነው ስትመለከቱ ያ ሰው የዝሙት መተት ወደ ሕይወታችን ልኳል ማለት ነው። ያንን ሰው ብቻ እንድታስቡት አስተውሉ። ቅድም እንደነገርኳችሁ ባህሪው ከመስተፋቅርም ጋር የተገናኘ ነው። ዛሬ በጣም ብዙ ሰዎች ይቸገራሉ በዚህ። ለምን? መንፈሱ የዝሙት መተት ሆኖ ወደ ውስጣችን ገብቷል። ስለዚህ ያንን ሰው ብቻ እንድታስቡት አስቡት። አትፈልጉትም እኮ ያንን ሰው፣ ነገር ግን ያንን ሰው ስለማትፈልጉት እንዴት ከኔ ትርቃለች፣ እንዴት ከኔ ትሄዳለች ብሎ ያ ሰው የዝሙት መንፈስ ወደኛ ይልካል። ዘማዊ ሆነን እንድንቀር ማለት ነው። ለምሳሌ ድንግልናችንን እንድናረክስ፣ ለምሳሌ ያ ሰው ከኛ ጋር ተኝቶ ወይም ደግሞ ከሴቷ ጋር ተኝቶ ድንግልናዋን መውሰድ ፈልጎ ሊሆን ይችላል። ማለት ህይወቷን ለማበላሸት ቀድሞ አስቦ ማለት ነው። ነገር ግን ሴቷ ጎበዝ ከነበረች ያንን ነገር አልፈልግም ብላ ልትሄድ ትችላለች። ስለዚህ በዛ ነገር የተናደደው ሰውዬ የዝሙት መተት ወደ ህይወቷ ይልክና ይችን እህታችንን ዘማዊ በማድረግ ዘማዊ ህይወት ውስጥ እንድትኖርና በዚህ መንገድ እንድትጠመድ ያደርጋታል። ወንዱንም በተመሳሳይ መንገድ ሴቶችም እንደዚህ ያደርጋሉ። በጠየቅ እነሱ ጠይቆት ያ ልጅ ሌላ ህይወት ካለውና አልፈልግም ያንን ነገር ካለ በዛ መንገድ ውስጥ ሄደው ያንን ልጅ ዘማዊ አድርገውት sugar daddy ና sugar mommy የሚለውን ጨዋታዎች ውስጥ ገብቶ ህይወቱን እንዲያበላሽ ያደርጉታል። በጣም መጠንቀቅ የሚገባን ጉዳይ ነው። ይህንን ምልክት ስትመለከቱ አስቡት። ከተፈጥሮ ውጪ የሆኑ የዝሙት ሀሳቦች አስቡት። ከተፈጥሮ ውጪ የሆኑ የዝሙት ሀሳቦች ከዛ ሰው ጋር ግንኙነት ስታደርጉ የምትሰሙ የምትመለከቱ በህሊናችሁ የምትስሉ ከሆነ፣ ባልተፈቀደው አይነት ሀሳቦች ውስጥ ህሊናችሁ ላይ ሲመላለሱ የምትመለከቱ ከሆነ፣ ልቅ የሆኑ ግንኙነቶችን በህሊናችሁ ሲሳል የምትመለከቱ ከሆነ አስተውሉ ውድ ቤተሰቦቼ፣ የዝሙት መተት በህይወታችን ላይ ተደርጓል ማለት ነው እና ይህንን በጣም ልናስተውለው የሚገባው ወሳኝ ጉዳይ ነው። ቅዱስ ዮሐንስ ዘሰዋስው እንዲህ ይለናል። የዝሙት አጋንንት በአእምሮ ውስጥ ምስሎችን በመሳል እንደ ቀስተኛ ልብን ይመታሉ። ትውስታንና ምናብ የኃጢአት መሳሪያዎች ይሆናሉ። ስለዚህ በጣም ልናስተውል ይገባል ውድ ቤተሰቦች። ስለዚህ ዝሙትን በህሊናችን ላይ እየሳሉን ከእግዚአብሔር እንድንርቅና ስጋችንን የተቀደሰውን ቤተ መቅደስ የሆነውን ሰውነታችንን እንድናረክስ ያደርገናል። በጣም በሚገርም ሁኔታ ይህ ደግሞ የሚከሰተው ዝም ብሎ ተራ ቦታዎች ላይ አይደለም። ቤተ መቅደስ ውስጥ ገብተን ሁላ ቤተ ክርስቲያን ውስጥ ሆነን ጸሎት እያደረግን በጸሎት ቦታችን ላይ ሁላ ይሄ ጉዳይ ይፈጸማል። በጣም የሚያሳዝነውና ከባዱ ጉዳይ ደግሞ ይሄ ነው። ስለዚህ ጸሎታችንን እንተዋለን። አንዱ ትግሉም ጠላታችን ዲያብሎስ ይህ ስለሆነ ማለት ነው፣ ከጸሎት እንድንርቅ። በጣም በሚገርም ሁኔታ ይህ ጉዳይ የሚከሰተው ብዙውን ጊዜ ይህንን ነገር የሚሰሩ ሰዎች በእኛ በሆኑ ነገሮች ነው ይህንን ነገር የሚሰሩት። ቅድም እንደነገርኳችሁ በጣም ቅርብ የምንላቸው አብሮን የነበሩ ጓደኛ ሊሆን ይችላል፣ ፍቅረኛ ሊሆን ይችላል፣ የሴት ጓደኛ ሊሆን ትችላለች፣ ወንድ ሊሆን ይችላል። እንደዚሁም ደግሞ ቅርብ የምንላቸው ሰዎች በሆነ ነገር ብቻ በእኛ ሕይወት የቀኑ ሰዎች ይህንን ስራ ይሰራሉ። በምንድን ነው የሚያደርጉት? ከጸጉራችን በሆነ ነገር በመውሰድ፣ የእኛ የሆኑ ነገሮችን በመውሰድ ይህንን ስራ ይሰራሉ ማለት ነው። እና ከዚህ በፊት እንደነገርኳችሁ መተትን ለማስቆም የሚረዱ የጸሎት ክፍሎች ብዬ አምስት ወይም ስድስት የሚሆኑ የጸሎት ክፍሎችን መዝሙረ ዳዊት የጸሎት ክፍሎችን ነግሬያችኋለሁ። እነዛን ገብታችሁ በደንብ መጸለይ ያስፈልጋል። ከዛ ውጭ ግን እዚህ ጋር በጣም ማወቅ ያለባችሁ ሀሳቡ ሲመጣ ወዲያውኑ ይላሉ አባቶቻችን። ይህ ሀሳብ በህሊናችን የዝሙት ሀሳብ በህሊናችን ሲመላለስ ወዲያውኑ አቡነ ዘበሰማያትን መጸለይ ያስፈልጋል። ሌላው ደግሞ በጣም የሚገርመው በሌሎች ዓለማት የሚገኙ ቅዱሳን አባቶቻችን ምን ይላሉ? የኢየሱስ ጸሎት የምትባላለች ወይም ደግሞ Jesus Christ prayer የምትባላለች እና እሱን ጸሎት መጸለይ። ይሄም ማለት ምን መሰላችሁ? አቤቱ ጌታ ኢየሱስ ክርስቶስ ሆይ እኔን ኃጢአተኛውን ልጅህን ማረኝ፣ አቤቱ ጌታ ኢየሱስ ክርስቶስ ሆይ እኔን ኃጢአተኛውን ልጅህን ማረኝ እያልን እንድንጸልይ ያበረታቱናል ውድ ቤተሰቦችና ይህንን በጣም ማድረግ ያስፈልጋል። ሌላው ደግሞ ውድ ቤተሰቦች በጣም ለዚህ ጉዳይ መፍትሄ የሚሆኑ አንዱ በድምፅ እንዲህ ይበሉ፣ በህሊናችን እንደዚህ ብለን እንድንናገር አባቶቻችን ይመክሩናል። ጌታ ሆይ ልቤን አንጻ፣ እርኩስ መንፈስን ሁሉ በመስቀል ኃይል አርቅልኝ ብላችሁ ጸልዩ ይላሉ። ይህ በጣም አጭር ጸሎት ነው፣ ግን በጣም ትልቅ በረከት የምናገኝበት ነው። በውስጣችን የሚመላለሰውን የአጋንንት ኃይል የምናፈርስበት ጸሎት ስለሆነ ማለት ነውና በጣም መጠንቀቅ አለብን። ይህ በጣም አንዱ የምንፈተንበት ጉዳይ ነው ውድ ቤተሰቦች። ስለዚህ መጠንቀቅ አለብን ማለት ነው። ሁለተኛው ደግሞ ውድ ቤተሰቦቼ ቅዠት ወይም የዝሙት ህልሞች ከአጋንንት ጋር የሚደረጉ ጋብቻዎችን እንመለከታለን። በጣም አስተውሉ ውድ ቤተሰቦቼ። ዛሬ ወንድ አይነ ጥላ ሆኖ ሴቶች ላይ ሩካቤ ስጋ እንደሚፈጽሙ ግንኙነት ሲያደርጉ በጣም ደክሞ ራሳቸውን ዚኔት በዚኔት ላብ በላብ ሆኖ ሰውነታቸውን እንመለከታለን። ወንዶችም እንደዚሁም በሴት አይነ ጥላ ተፈትነው ሰውነታቸው ላብ በላብ ሆኖ ውሃ ሆኖ ረጥቦ ራሳቸውን ያገኛሉ። ይህ በጣም በሚገርም ሁኔታ በተደጋጋሚ እንደዚህ አይነት ጉዳዮች ይከሰታሉ። ይህ ሲከሰት የዝሙት መተት ለመኖሩ ትልቅ ምልክት ነው። ቅዠት ሲበዛብን፣ ቅዠቶች ሲበዙ፣ የዝሙት ህልሞችን በዚኔት መመታትን ተደጋጋሚ ነገር ስንመለከት ዝም ብላችሁ እንደ ቀልድ አትመለከቱት ውድ ቤተሰቦቼ። ይህ አንዱ ውስጣችን ላይ የዝሙት መተት መላኩንና የዝሙት መተት ሆኖ የተቀመጠ መንፈስ ውስጣችን ለመኖሩ ትልቅ ምልክት ነውና ልንነቃ ይገባል። አስተውሉ። በህልም የዝሙት ድርጊቶችን መፈጸም፣ የምታውቋቸው ወይም የማታውቋቸው ሰዎች ሲያባብሏችሁና ወይም ደግሞ ከኛ ጋር ግንኙነት ሲፈጽሙ፣ ሩካቤ ሥጋ ሲፈጽሙ መመልከትና እንደዚህ አይነት ድርጊቶችን ማየት ስታበዙ ውስጣችን ላይ የዝሙት መተት ለመኖሩ ትልቅ ምልክት ነው። በሌሊት አንድ ነገር ሰውነታችንን ሲነካ ወይም ሲጫን መስማት ወይም በእንቅልፋችን የታሰርን ሆነን መሰማት፣ እስረኛ ሆነን መንቀሳቀስ የማንችል ሆነን እኛ ምንም አይነት ስልጣን የለንም፣ ነገር ግን እሱ እንደፈለገ ሰውነታችን ላይ ሲሽከረከርና የፈለገውን ነገር ሲፈጽም እንመለከታለን። ከዛ በኋላ ወደ ራሳችን ስንመለስ ብቻ ነው ብዙዎቻችን የምናውቀውና በጣም ብዙ ሰዎች በዚህ ጉዳይ ይፈተናሉ። እግዚአብሔር አምላካችን ይህንን የአጋንንት ሴራ ከሕይወታችን ያርቅልን። ስለዚህ እንደዚህ አይነት ምልክቶችን ቅዱስ ዮሐንስ፣ ቅዱስ ይስሐቅ ሶርያዊ እንዲህ ይለናል። ነፍስ በንቃቷ በጸሎት ካልሰለጠነች ዲያብሎስ በእንቅልፍ ጊዜ በሹክሹክታ ያናግራታል። ስለዚህ ከጸሎት በራቅን ቁጥር፣ ከመንፈሳዊ ነገራት በምንርቅበት ጊዜ፣ ከእግዚአብሔር አምላካችን እቅፍ በምንወጣበት ጊዜ ዲያብሎስ በዚህ አይነት ፈተና ይፈትነናልና እንቅልፍ የምታበዙ ሰዎችን በጣም ልትጠነቀቁ ይገባል። እንደዚሁም ደግሞ ፈሳሽ የምታበዙ ሰዎች፣ በጣም ብዙ የምትጠጡ ሰዎች፣ ውሃውንም ትኩሱንም ነገር ቀዝቃዛውንም ነገር አልኮሉንም በጣም ብዙ ጊዜ አብዝቶ የሚጠጡ ሰዎች አሉ። ሳይንሱ ውሃ በተደጋጋሚ እንድንጠጣ፣ ብዙ አብዝተን ውሃ እንድንጠጣ ይመክሩናል። ይህ ግን በቤተ ክርስቲያን አስተምህሮ ስንሄድ ደግሞ በጣም ቀንሰን አናሳ ውሃ መጠጣት አለብን። አባቶቻችን ብዙ ምስጢር አላቸው በዚህ ጉዳይ። ይህንን ለወደፊት የሚነግራችሁ ጉዳይ ነው። ግን በዚኔት እንዳንፈተን እንዳንጎዳ አንዱ አባቶቻችን የሚመክሩ ምንድን ነው? አናሳ ውሃ ቀንሰን ውሃ መጠቀምን ይመክሩናል ማለት ነው። እና በዛ ላይ ደግሞ መንፈሳዊ ምግባራት ላይ፣ ጸሎት፣ ስግደት ላይ መበርታትን በደንብ ልንለማመድ ይገባል። ይህንን ነገር ለማስወገድም አንዱ መንገድ ይሄ ነው ማለት ነው። እና ሌላው እንደነገርኳችሁ ሁለተኛው ቅዠት ወይም የዝሙት ህልሞችን መመልከት፣ ከአጋንንት ጋር የሚፈጸሙ ጋብቾችን ስንፈጽም ስንመለከት፣ ይህን አይነት ነገር ስንመለከት በውስጣችን የዝሙት መተት ለመኖሩ ትልቅ ምልክት ነው። ሌላው መፍትሄዎቹ ምንድን ናቸው? ምን ማድረግ አለብን እንደዚህ አይነት ነገሮችን ስንመለከት ለሚለው ከጸሎት በኋላ ብቻ ይተኙ። ጸሎት አድርገን መተኛት እንዳለብን እየነገሩን አባቶቻችን። ጸሎት አድርገን፣ ዘወትር ጸሎት አድርገን መተኛት እንዳለብን ይነግራሉ። ይህንን ነገር ለማራቅ ከህይወታችን ሳንጸልይ ምንም ነገር ሳናደርግ ዝም ብለን መተን የምንተኛ ከሆነ ቀን በአይናችን የገባ በተለያየ መንገድ የገቡ መንፈሶች ፈተና ሆነው ያስቸግሩናል ማለት ነውና ይህንን በጣም ማስተዋል ያስፈልጋል። በተለይም ደግሞ ከመተኛታችን በፊት መዝሙር 90ና 91ን እንድንጸልይ አባቶቻችን ይመክሩናል። አስተውሉ ውድ ቤተሰቦቼ፣ መዝሙር 90ና 91ን እንደዚሁም ደግሞ መዝሙር 142ን 143ን መጸለይን መለማመድ አለብን ከመተኛታችን በፊት። በጣም ልናውቀውና ልንረዳው የሚገባ ጉዳይ ነው። ይህንን ለማራቅ ማለት ነው። ሌላው ከመተኛታችን በፊት ግንባራችንና ደረታችንን በቅባ ቅዱስ መባረክ፣ ሰውነታችንን መነካካት፣ ግንባራችንን መስቀለኛ እያደረግን ፊታችንን እንደዚህ እያደረግን በተባረከ ዘይት ወይም ደግሞ በወይራ ዘይት በአባቶች ጋር አስባርከን በምናመጣው ግንባራችንን የመስቀል ምልክት እያደረግን ሰውነታችንን፣ መላው ሰውነታችንን ቀስ እያልን መቀባትና ራሳችንን ከዚህ ከመናፍስቱ ፈተና መጠበቅ ይገባል ውድ ቤተሰቦቼ። ሌላው እንግዲህ በቅዱሳን ስዕላት ፊት ለፊት ሰውነታችንን ማሻሸት፣ እንደዛ ማድረግ በጸሎት ቦታ ላይ ትልቁ የጸሎት ቦታ የሚያስፈልገን አንዱ ለዚህ ነው ውድ ቤተሰቦች። ስለዚህ ይህንን ማድረግ ያስፈልጋል። ሌላው ቅዱሳን አባቶቻችን እንደዚህ ይሉናል። በቅዱስ መስቀሉ ኃይልና በክርስቶስ ደም ምንም የዝሙት መንፈስ አይንካኝ እያልን መጸለይን መለማመድ አለብን። አስተውሉ። በቅዱሱ መስቀል ኃይልና በክርስቶስ ደም ምንም የዝሙት መንፈስ አይንካኝ እያልን መጸለይ እና አሁን የነገርኳችሁን ጉዳዮች በጣም መፈጸም ያስፈልጋል ውድ ቤተሰቦቼ። ስለዚህ እነዚህን ነገሮች ስናደርግ ውስጣችን ላይ ያሉ መናፍስቶችን ማሸነፍ እንችላለን። በቤታችን ውስጥ ለጸሎት ከሚያስፈልጉ ነገሮች አንዱ ቅዱሳን ስዕላት ናቸው። ቅዱሳን ስዕላትን ከጸሎት በኋላ ደባብሶ ነካክቶ፣ እንደዚሁም ደግሞ እዚህ ጋር እንደነገርኳችሁ መዝሙር አለ። መዝሙረ ዳዊት 90ና 91ን መጸለይ፣ እንደዚሁም 142ና 143ን ጸልየን በደንብ አድርገን ቅባ ቅዱሱንም ተቀብተን መተኛት። በዚህ ነገር ስንፈተን እነዚህን ነገሮች እያደረግን ከህይወታችን ማስወገድ ማራቅ ያስፈልጋል ውድ ቤተሰቦቼ። ሶስተኛው ደግሞ የዝሙት አጋንንት ወይም የዝሙት መተት ውስጣችን ለመኖሩ አንዱ ምልክት ምንም እንኳን ቢቃወሙት ወይም ብንቃወመው በተደጋጋሚ ወደ ዝሙት ኃጢአት መውደቅ፣ በዝሙት ኃጢአት ደጋግመን መውደቅ። እንቃወመዋለን እኮ ይህንን ጉዳይ አንፈልገውም፣ ግን ተመልሰን ደግሞ እዛ ቦታ ላይ ነው የምንገኘው፣ በዝሙት እንወድቃለን። አስተውሉ ውድ ቤተሰቦቼ፣ ይህ የዝሙት መንፈስ ሲላክ ዝም ብሎ እንደ ቀልድ የተላከ አይደለም። ምንድን ነው? በትዳር ውስጥ ያሉ ከሆነ ከትዳራቸው እንዲወጡ እነዛ ሰዎች፣ ወደ ትዳር ያልገቡ ከሆነ ሰዎች ደግሞ ድንግልናቸውን እንዲያጡ፣ ረክሰው እንዲቀመጡ፣ በቃ ህይወታቸውን በሙሉ በዚህ በዝሙት ሀሳብና በምናምን ውስጥ ተወጥረው እንዲቀመጡ በማድረግ ህይወታቸውን ማበላሸት ነው ዓላማው። ሌላ ዓላማ የለውም። የተላከበትን ነገር ሰርቶ እስከሚሄድ ድረስ ህይወታችንን በግራም በቀኝም ከፊትም ኋላም በደንብ እያደረገ ማጥቃትና ማበላሸት ነው። ስለዚህ እኛ ብንቃወመው፣ ብንሰግድም፣ ብንንበረከክም ደግሞ ደግሞ ይጥለናል ማለት ነው። ይሄ በጣም ትልቁ የመተት ሆኖ ውስጣችን መቀመጡ፣ ምክንያቱም የሚታደስ ስለሆነ ነው። ውድ ቤተሰቦቼ፣ ይታደሳል። መተት ብዙ ጊዜ ይታደሳል። አስቡት። በጣም ልትጠነቀቁት የሚገባው ማለት ነው። አይነ ጥላ ነው ብላችሁ እናንተ አይነ ጥላውን ተቃውማችሁት፣ አይነ ጥላውን ስታስሩት መተት ሆኖ የገባው የዝሙት መንፈስ ደግሞ ውስጣችን ተቀምጦ ሌላ ፈተና ደግሞ ይፈጥርብናል ማለት ነው። ስለዚህ ስትቃወሙ፣ ማንኛውን መንፈስ ስታስሩ በጣም በጥንቃቄ ልትፈትኑ ይገባል። እየለያችሁ መጠየቅ አለባችሁ። የዝሙት መንፈስ፣ የአይነ ጥላ መንፈስ፣ የቡዳ መንፈስ፣ መተት ሆኖ የገባ፣ በዚህ በዚህ የገባ፣ በዚህኛው የገባ እያልን ለይተን እነዚህን ነገሮች ማድረግ ያስፈልጋል። ውድ ቤተሰቦች አስተውሉ። ውድ ቤተሰቦቼ፣ በጸሎት በጾምና በንስሐ እንኳን አንዳንዶች ደጋግመው ይወድቃሉ። ይህ የግል ድክመት ብቻ ሳይሆን መንፈሳዊ እስራትንም ሊያመለክት ይችላል። ውድ ቤተሰቦቼ፣ ሰዎች በጣም ብዙ ሰዎች ንስሐ በገቡበት ነገር ደጋግመው ይወድቃሉ አይደል? ዲያብሎስ ውስጣችን ስለተቀመጠ፣ አድፍጦ ስለተቀመጠ ይህንን ተግባር ደጋግሞ ይፈጽማል ማለት ነው እና በጣም መንቃት ያስፈልጋል። ታላቁ አባታችን ቅዱስ መቃርስ እንደዚህ ይላል። ነፍስ በማይታዩ ገመዶች ስትታሰር ክርስቶስ እስራቷን ካልፈታላት በቀር የምትጠላውን ታደርጋለች ይላል። የዚህ አባት በረከት ይደርብን በእውነት። ስለዚህ በሆነ ነገር ከተያዝን ያንን እስራት ክርስቶስ ካልፈታልን በየትኛውም መንገድ ልንድን አንችልም ማለት ነው። ስለዚህ ውስጣችን ተቀምጦ ደጋግሞ ደጋግሞ ይህንን ስራ ያሰራናል እና ልንጠነቀቅ ይገባል። ሮሜ 7 ምዕራፍ 7 ከቁጥር 15 ላይ እንዲህ ይላል፣ የሚጠላውን ያን አደርጋለሁና ይላል። ቅዱስ ጳውሎስ ነው ይህንን ቃል የተናገረው። ዛሬ ቅዱስ ጳውሎስ የሚታሰብበት ነው። የቅዱስ ጳውሎስና የቅዱስ ጴጥሮስ ረድኤት በረከታቸው ይደርብን። የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ ረድኤት በረከታቸው ይደርብን በእውነት። ስለዚህ አያችሁት አይደል? ምንድን ነው? ያንን የሚጠላውን አደርጋለሁ ይላል። ውስጣችን ላይ ጠላታችን ዲያብሎስ ሲኖር፣ ውስጣችን ላይ መተት ሲኖር፣ ውስጣችን ድግምት ሲኖር፣ ውስጣችን ላይ አጋንንት ሲኖሩ እኛ የምንፈልገውን ሳይሆን እሱ የሚፈልገውን ስራ ነው የሚያሰራን። ለዚህ እኮ ነው እኔ የሚፈልገውን አይደለም የሚፈጽመው ያለው ቅዱስ ጳውሎስ። ለምን? ውስጡ የነበረው መንፈስ ይህንን ያስፈጽመው ነበር፣ ይህንን ያስደርገው ነበር ማለት ነው። እና ምንድን ነው ያለው? የሚጠላውን ያን አደርጋለሁና አለ። በሮሜ መልእክት ምዕራፍ 7 ከቁጥር 15 ላይ ማለት ነው። እና በጣም ልንጠነቀቅ ይገባል። የዝሙት አጋንንታዊ መተት እንደማይታይ ሰንሰለት ነው። ሰውየው ያለቅሳል፣ ንስሐ ይገባል፣ ነገር ግን እንደታሰረ ይሰማዋል። አስቡት ውድ ቤተሰቦች። ስለዚህ እግዚአብሔር አምላካችን ከዚህ ስርዓት ሊፈታን ይገባልና አሁን ደግሞ እስቲ ምን እናድርግ ወደምንለው ወደ መፍትሄው ደግሞ እንሂድ። ምን እናድርግ? እነዚህን ነገሮች ካየን ከዚህ ነገር ለመላቀቅ ምን እናድርግ? እንደምንመለከተው በጣም ከባድ ነው። ምክንያቱም ቅድም እንደነገርኳችሁ መተት የሚታደስ ነው፣ እየታደሰ ነው ወደኛ ወደ ህይወታችን የሚላከውና ምክንያቱም ሲሰራ የራሳችን በሆኑ ነገሮች ነው ይህ መተት የሚላከው። በፎቶአችን ሊሆን ይችላል፣ በልብሳችን ሊሆን ይችላል፣ በፀጉራችን ሊሆን ይችላል፣ በጥፍራችን ሊሆን ይችላል። ብቻ ከኛ በሆኑ ከኛ በሚወሰዱ ነገሮች ይህ ነገር ይላካል ወደኛ እና ይህንን በጣም ማስተዋል ይገባል። ወደ መፍትሄዎቹ እንሂድ ውድ ቤተሰቦቼ። እነዚህን ምልክቶች ከተመለከትን ምን ማድረግ አለብን? በተለይም ደግሞ ከዚህ በላይ እንደነገርኳችሁ ብዙ ጊዜ ለማራቅ በጣም ተቸግረናል አይደል? ስለዚህ የመጀመሪያው በተደጋጋሚ ከአንድ የንስሐ አባት ጋር ንስሐችንን እንፈጽም። ንስሐ ስንገባ በአግባቡ በስርዓቱ የፈጸምናቸውን ኃጢአቶች ዘርዝረን አስቀምጠን ንስሐ መግባት አለብን። አንዳንድ ሰዎች ዛሬ ተናዝዤ በዛ ነገር ቀኖና ተቀብዬ ድጋሚ በዛ ነገር ወደቅኩት፣ ስለዚህ አሁንም ብትወድቁ ድጋሚ ያንን ነገር መናገር አለባችሁ። ግድ ነው። ምንም ምንም የሚያሳፍር ነገር አይደለም። በኃጢአቱ በወደቅንበት ደጋግመን ደጋግመን ነው ንስሐ መግባት ያለብን። ከወደቅንበት እስከምንነጻ ድረስ፣ ራሳችንን ችለን እስከምንበረታ ድረስ ያንን ነገር ልናደርገው ይገባል። ንስሐ በደንብ ለንስሐ አባታችን መናገር አለብን። ይህንን ልናስተውለው የሚገባ ነበር ነው። ጥብቅ የጾም ስርዓትን መያዝ ያስፈልጋል። ዘወትር በተለይም ደግሞ አሁን ባለንበት ጊዜ ውስጥ አርብና ሮብን በደንብ አድርገን መጸለይ። አሁን እንግዲህ ዛሬ የዚህ የሐዋርያት ጾም ዛሬ ነው የተፈታው። ስለዚህ አሁን ባለንበት ጊዜ ደግሞ አርብና ሮብን በደንብ አድርገን መጸለይ፣ መጾምን በደንብ መለማመድ አለብን በአግባቡ በስርዓቱ። ምክንያቱም ይህ ወገን ይላል አይደል መጽሐፍ ቅዱስ፣ ይህ ወገን ከጾምና ከጸሎት በቀር አይወጣም ይላል። ስለዚህ ምን ያስፈልገዋል? ይህ ወገን የተባለው የዛር መንፈስ፣ የመተት መንፈስ፣ አብሮን የተወለደው መንፈስ ነው። ስለዚህ ይህ መንፈስ ከኛ ሊለቅ የሚመጣው በጾምና በጸሎት ነውና በጾምና በጸሎት ልንበረታ ይገባል። በተለይም ረቡዕና አርብ ይሉናል አባቶቻችን። ስለዚህ ረቡዕና አርብ የድህነት ጾምም ስለሆነ በደንብ አድርገን መጸለይና መጾም ያስፈልጋል። በየቀኑ ከ12 እስከ 33 ስግደቶችን ያከታትሉ ይላል። አስተውሉ ቤተሰቦቼ፣ ይህንን በደንብ ልናደርግ ይገባል። 12፣ 33፣ 44፣ 41፣ 64፣ 120 እያልን ቁጥሩን ከፍ እያደረግን ስግደትን በደንብ አድርገን መስገድ አለብን። ምክንያቱም ሰውነታችን ላይ የሚቀመጡ መንፈሶችን ለማራቅ፣ በተለይም የዝሙት አካሄዶችን ለማራቅ አንዱ በደንብ አድርጎ መስገድ ያስፈልጋል። በተለይም የንስሐ ስግደትን በደንብ መስገድ ያስፈልጋል። በዚህ ወቅት ላይ አቤቱ ጌታ ሆይ ማረኝ፣ አቤቱ ጌታ ሆይ ይቅር በለኝ፣ እኔን ኃጢአተኛውን ልጅን ጌታ ሆይ ማረኝ፣ እኔን በደለኛውን ልጅን ይቅር በለኝ እያልን በደንብ አድርገን መስገድ ያስፈልጋል። ወደ ፈተና የሚመሩ ነገሮችን ሁሉ ማህበራዊ ሚዲያ ሊሆን ይችላል፣ ስልክ ሊሆን ይችላል፣ ምስሎችን ሊሆን ይችላል፣ ቴሌቪዥን ሊሆን ይችላል። እነዚህን ነገሮች በሙሉ ማስወገድንም መለማመድ ያስፈልጋል። ውድ ቤተሰቦች፣ ከዚህ ከዝሙት ሀሳብና ከዝሙት ድርጊቶች ለመጠበቅ አስተውሉ። ውድ ቤተሰቦች፣ ይህንን ካደረግን፣ ይህንን በተደጋጋሚ በአንድ ኃጢአት የሚጥለን፣ በዝሙት ሀሳብ ውስጥ እንድንፈተን እንድንወድቅ የሚያደርገንን የዝሙቱን መተት እናሸንፈዋለን። ውድ ቤተሰቦች፣ ስለዚህ በእግዚአብሔር ኃይልና በእግዚአብሔር ምሪት ውስጥ ሆነን ይህንን ከህይወታችን ልናርቅ የምንችለው በዚህ መንገድ ነውና ልንበረታ ልንጠነክር ይገባል። ውድ ቤተሰቦቼ። ሌላው ውድ ቤተሰቦቼ በዝሙት መተት መያዛችንን የሚያሳዩ ምልክቶች ውስጥ አንዱ አቅመቢስነት፣ የጥፋተኝነትና ስሜትና ሱሰኛ መሆንን እንመለከታለን። አስቡት፣ ጸልያችሁ ሰግዳችሁ ምን ብላችሁ ይህንን ነገር ለማራቅ ትሞክራላችሁ። ነገር ግን ሳይሆንላችሁ ሲቀር ወደ ዓለም እንመለሳለን። ያኔ እነዚህ ነገሮች ይረጋጋሉ። ግን ደግሞ ወዴት ይወስደናል? ወደ ሌላ ሱስ ደግሞ ይወስደናል። ወደ ሌላ ሱስ ይወስደናል። የግለ ወሲብ ሱሰኛ ያደርገናል። የዝሙት ፊልሞችን መመልከት ሱሰኛ ያደርገናል። ወደማይሆን ሁኔታ ውስጥ ያስገባናል። ዘማዊ የሚያደርገው በዚህ አይነት መንገድ ውስጥ ነው። አስተውሉ ውድ ቤተሰቦቼ፣ በዚህ አይነት መንገድ ውስጥ እየወሰደን ወደማንቆጣጠረው አይነት ህይወት ውስጥ ያስገባናል። በጣም በሚገርም ሁኔታ ከድርጊቱ በኋላ ጥልቅ ሀፍረት መሰማትን ደግሞ ያመጣብናል። ብዙ ሰዎች ዛሬ በሚገርም ሁኔታ ግለ ወሲብ ይፈጽሙና ግለ ወሲብ ከፈጸሙ በኋላ በሚፈጽሙት ሰዓት ላይ ስሜታቸው በጣም ደስ ብሏቸው ያንን ነገር ያደርጉትና ካደረጉት በኋላ ግን ይጸጸታሉ፣ ያዝናሉ፣ ያለቅሳሉ። በጣም በሚገርም ሁኔታ ይህንንም የሚያደርገው ራሱ መንፈሱን ውድ ቤተሰቦቼ፣ ለምን እንድንጨነቅ፣ ምክንያቱም እሱኛ ዝሙቱን እንድንፈጽምና በግብረ ሰዶም ወይም ደግሞ በሌዝቢያንነት እንድንያዝ ያደርገናል። መንገዱን ያመቻቻል እንጂ በዛ ነገር ውስጥ እሱ አይመጣበትም፣ አይሳተፍበትም። ነገር ግን እኛ ያን ነገር ስንፈጽም እሱ ደስ ብሎት ይመለከተናል ማለት ነው። በጣም ልንጠነቀቀው የሚገባ ጉዳይ ነው። ለመጸለይ ወይም ወደ ቤተክርስቲያን ለመሄድ ብቁ እንዳልሆኑ መሰማት፣ በቃ ምንም ጸሎት መጸለይን እንድትጠሉት ያደርጋችኋል፣ እንዲያስጠላችሁ። በቃ እኔ ብቁ አይደለሁም ጸሎት ለማድረግ። ለምን? ምክንያቱም በዛ በዝሙት እንደወደቃችሁ ስለነገራችሁ ሕሊናችሁ ላይ ሾክ ይላችኋል። አሁን አንተ በዝሙት ወድቀሃል፣ አንተ እንደዚህ አድርገሃል፣ እንደዚህ አይነት ስሜቶችን ያመጣብናል። በቃ አቅመ ቢስ መሆን፣ ደካማ መሆን፣ ለመንፈሳዊ ምግባራት ጸሎት ምንም አይነት ስሜትና ፍላጎት እንዳይኖረን አድርጎን አስሮን ያስቀምጠናል እና ይህ በውስጣችን ላይ የዝሙት መተት ለመኖሩ ትልቅ ምልክት ነው። አንድም እንዳይነቃ እንዳይታወቅበት የሚያደርጋቸው ምልክቶች ናቸውና በጣም ማወቅ ያስፈልጋል። የታሰሩ አልፎ ተርፎም የተፈረደባቸው ያህል መሰማት፣ በቃ በጣም ዓለም የተገለበጠባችሁ፣ በቃ እናንተ ብቻ በዚህ ምድር ላይ እየተፈተናችሁ እንደሆናችሁ አድርጎ የመሰማት እና ብቻችሁን የሆናችሁ፣ ቅዱሳን መላእክት የማይጠብቋችሁ፣ እግዚአብሔር በቃ እናንተ የረሳችሁ አድርጎ እንዲሰማችሁ በማድረግና ብዙ ሰዎችም ዛሬ ራሳቸውን የሚያጠፉት አንዱ ጠላታችን ዲያብሎስ እንደዚህ አይነት ስሜቶችን ስለሚፈጥርባቸውና በጣም መጠንቀቅ ያስፈልጋል። አንድ ቅዱስ አባታችን ቅዱስ ሲልዋን የሚባል አባታችን እንዲህ ይላል፣ ጠላት መጀመሪያ ነፍስን ወደ ኃጢአት ይመራታል፣ ከዚያም ይከሳታል፣ በተስፋ መቁረጥ ውስጥ ያሰጥማታል። ይህ የአጋንንት እቅድ አካል ነው። እርሶም ወይም እኛም እንድታውቁ ማድረግ ብቻ ሳይሆን በጥፋተኝነት ስሜት ወድቀው እንዲቀሩም ያደርገናልና ልንነቃ ይገባል ውድ ቤተሰቦች። ስለዚህ በጣም መጠንቀቅና ማወቅ የሚገቡን መሰረታዊ ጉዳዮች ናቸው። ታዲያ ውድ ቤተሰቦቼ እንደዚህ አቅመ ቢስነት ሲኖር፣ የጥፋተኝነት ስሜት ሲሰማን፣ ሱሰኛ ወደ መሆን ውስጥ ስንገባ ምን እናድርግ? ስለዚህ በፍጥነት ንስሐ መግባት ያስፈልጋል። የሀፍረትን ስሜት በጭራሽ መቀበል አያስፈልግም። የማፈርን ስሜት በጭራሽ መቀበል አያስፈልግም። ንስሐ መግባት ያስፈልጋል። ምክንያቱም ከዚህ በፊት እንደነገርኳችሁ ንስሐ ማለት ፊትን ወደ እግዚአብሔር አዙሮ ጀርባን ለዓለም ለዲያብሎስ ሰጥቶ ከአንተ እቅፍ ወጥቻለሁ፣ ከዚህ ከአንተ ጋር አልኖርም፣ እግዚአብሔር ይሻለኛል ብለን የምንሄድበት ህይወት ነው። አስተውሉ ውድ ቤተሰቦቼ፣ ዲያብሎስን ካዱ፣ እግዚአብሔርን ተከተሉ ማለት ነው። ስለዚህ ምንድን ነው? ዲያብሎስን ተቃውሙ፣ ወደ እግዚአብሔር ቅረቡ፣ እኔም ወደ እናንተ ቀርባለሁ ያለን እኮ ይህ የታመነ ቃል ነው። ዲያብሎስን መቃወም ያስፈልጋል። ምን በማለት? ንስሐ በመግባት የሀፍረትን ኃጢአት አሰርቶን የሚሰሙን ስሜቶች በማራቅ በቃ ንስሐ መግባት ነው መፍትሄው። ምንም ሌላ ነገር የለም። ወደ እግዚአብሔር ቀርቦ ወደ ንስሐ አባታችን ቀርበን ንስሐ መግባት፣ ከዛ በፊት ከንስሐ አባታችን ጋር ከመገናኘታችን በፊት መጸጸት፣ ለራሳችን ለፈጸምነው ኃጢአት ማዘን ማልቀስ ያስፈልጋል። አቤቱ ጌታዬ እኔን ኃጢአተኛውን ልጅን ማረኝ እያልን መጸጸት ማዘን ያስፈልጋል። አስተውሉ ውድ ቤተሰቦቼ፣ ቅዱስ ኤፍሬም እንዲህ ይለናል፣ ጌታ በእውነት ንስሐ ለሚገቡ መሐሪ ነው።
አዎ፣ እግዚአብሔር አምላካችን መሐሪ ነው። እንደ ኃጢአታችን እንደ በደላችንማ ቢሆን መቼ ዛሬ ሁላችንም እንዲህ እንገኛለን። በእውነት ኃጢአታችን ብዙ ነው። እግዚአብሔር ግን መሐሪ ነው። የይቅርታ አምላክ ነው። ቸርነቱ ምሕረቱ የበዛ ከፍ ያለ አምላካችን ነው። እግዚአብሔር ስሙ የተመሰገነ ይሁን። በእውነት በምሕረቱ ለጠበቀን፣ ይህን ሁሉ በደል ስንሰራበት፣ ይህን ሁሉ ኃጢአት ስንፈጽም ያልረሳን ያልተወን አምላካችን በእውነት ስሙ የተመሰገነ ነው። ስለዚህ እግዚአብሔር መሐሪ ነው። ሁላችንም ወደ እሱ ልንመለስ ይገባል። በየቀኑ ውድ ቤተሰቦች መዝሙር 50ና 51ን መጸለይ ያስፈልጋል። በእንባ መጸለይ። መዝሙር 50 የንስሐ ጸሎት ነው። ስለዚህ በደንብ መጸለይን መለማመድ አለብን። መዝሙር 50ን በደንብ መጸለይ አለብን። ስለዚህ ውድ ቤተሰቦቼ በድፍረትም ከዚህ ኃጢአት ለመራቅ እንዲህ ማለት ይጠበቅብናል። ጌታ ሆይ ኃጢአት ሰርቻለሁ፣ አንተ ግን ከኃጢአቴ ትበልጣለህ ልንል ይገባል። ዘወትር በነገራችን ላይ ኃጢአት ሰርቻለሁ፣ በደል ሰርቻለሁ፣ አንተ ግን ከኃጢአቴና ከበደሌ በላይ ነህ፣ ከፍ ያልክ ነህ፣ አንተ አምላካችን መድኃኒታችን መሐሪና ይቅር ባይ አምላክ ነህ እያለን እግዚአብሔርን ልንማጸነው ልንጸልይ ይገባል። ውድ ቤተሰቦች ይህንን የምናደርግ ከሆነ በስጋችን በደማችን ውስጥ የተቀመጠውን የዝሙት መተት እናስወግዳለን፣ እናርቃለን። ይህንን ብቻ አይደለም፣ ሌሎችንም በውስጣችን ያደፈጠውን መንፈስም የምናርቅባቸው መንገዶች ናቸውና እነዚህን አይነት ነገሮች ልናደርግ ይገባል ውድ ቤተሰቦቼ። ስለዚህ በጣም ልንበረታ ይገባል። ሌላው ደግሞ ውድ ቤተሰቦቼ ከፍትወት በኋላ የሚከሰት ድብርት ወይም መንፈሳዊ ድርቀት። አስተውሉ ውድ ቤተሰቦች፣ ምንድን ነው ያልኩት? በውስጣችን የዝሙት መተት ለመኖሩ ምልክት አንዱ ከፍትወት በኋላ የሚከሰት ድብርት ወይም መንፈሳዊ ድርቀት። ጉዳዩን ፈጽመነዋል፣ ዝሙቱን ፈጽመነዋል፣ የምንፈልገውን ነገር አድርገናል። ካደረግን በኋላ ግን ከዛ በኋላ የሚከሰት ድብርትና መጨናነቅ፣ መንፈሳዊ ድርቀት። መንፈሳዊ ድርቀት ማለት ለጸሎትና ለመንፈሳዊ ነገር ዜሮ መሆን፣ ምንም አይነት ፍላጎት ማጣት። በጣም ብዙ ሰዎች ዛሬ በዚህ ጉዳይ ይፈተናሉ። በጣም ብዙ ቤት ዛሬ በዚህ መከራውን ያያል። በጣም ብዙ ትዳር በዚህ መንገድ ሲፈተኑ እንመለከታለን። እግዚአብሔር በእውነት ሁላችንን የሚጠብቀን። ስለዚህ በጣም ማሰብ ይገባናል። ለመጸለይ ፍላጎት ማጣት፣ በመንፈሳዊነት የሞቱ ያህል መሰማት፣ ከንስሐ በኋላ እንኳን ከእግዚአብሔር የራቁ ያህል መሰማት። ንስሐ ገብተናል እኮ በዚህ ጉዳይ ዛሬ ብዙ የምንፈተነው ለዚህ አይደል? ንስሐ ገብተንበት እንኳን ንስሐ የገባችሁት ተቀባይነት እንኳን እንደሌለው አድርጎ ውስጣችሁ ይሰማችኋል ማለት ነው። አስተውሉ ውድ ቤተሰቦቼ፣ ማንኛውንም ኃጢአት ፈጽማችሁ ንስሐ ከገባችሁበት ከተናዘዛችሁበት ውስጣችሁ ላይ የሚመጣው ሀሳብ በሙሉ የእናንተ አይደለም። ምክንያቱም እናንተ ንስሐ ስለገባችሁበት የተናደደው መንፈስ ሌላውም አጋንንት ውስጣችሁ የተቀመጠው መንፈስ እናንተ ከሱ እንዳትርቁ የሚያደርገው የሚያቀርብላችሁ ማባበያ ስለሆነ ይህንን ልታርቁ ይገባል። በጣም መጠንቀቅ ያለብን ማለት ነው እና ለመጸለይ ፍላጎት ማጣት፣ በመንፈሳዊነት የሞቱ ያህል መሰማት፣ በቃ መንፈሳዊ ምግባራትን ጭራሽ ማቆም። በነገራችን ላይ በጣም በሚገርም ሁኔታ በሰንበት ትምህርት ቤት የሚገኙ፣ በቤተክርስቲያን አካባቢ የሚገኙ በጣም አገልጋይ ናቸው ተብሎ የሚታሰቡ ሰዎች አንዴ በዝሙት ሕይወት ውስጥ ከወደቁና በሆነ ነገር ውስጥ ከወደቁ ጭራሽ ቤተክርስቲያን የሚባለው ነገር መቅረብን አይፈልጉም። ምክንያቱም በጣም በቃ የሰሩትን ኃጢአት ደጋግሞ ሕሊናቸው ላይ እያመጣ በአጠቃላይ ከቤተ ክርስቲያን ያርቃቸዋል፣ ከመንፈሳዊ ምግባራት ያርቃቸዋል። ቀስ እያሉ ድሮ ቤተ መቅደስ የሚያገለግሉ የነበሩ፣ ቤተ መቅደስ ገብቶ የሚያገለግሉ የነበሩት ቀስ እያሉ ከግቢ ውጭ መቆም፣ አንዳንዴ ወደ ውስጥ መግባት፣ አንዳንዴ እያደረጉ በአጠቃላይ ከቤተክርስቲያን ከሚባለው ነገር ያርቃቸዋል። ይህ የዲያብሎስ ሴራ ነው። በተለይም ዘማዊ ሆነን እንድንቀር፣ በቃ ዓለማዊ ሆነን እንድንቀር ያደርገናል። ዛሬ ለዚህ ነው ብዙ ሴት እህቶቻችን በጣም በሚገርም ሁኔታ ቤተክርስቲያን ውስጥ አድገናል እያሉ ግን ሕይወታቸው በጣም በሚያሳፍር ሁኔታ በሚያሳዝንም ሁኔታ የማይሆኑ ሕይወት ውስጥ የሚገኙት ማለት ነው። እና የሰንበት ትምህርት ቤት ተምሬያለሁ እያሉ ግን ሕይወታቸውን ስንመለከተው በሰንበት ትምህርት ቤት አልፌያለሁ ይሉናል፣ ግን የምንመለከተው ሕይወታቸው ግን ሌላ ዓለም ውስጥ ሌላ ደረጃ ላይ ደርሶ እንመለከታለን። እና እግዚአብሔር በእውነት ሁላችንንም ይጠብቀን። ስለዚህ በመንፈስ የሚከሰት መንፈሳዊ ድርቀቶችን እንመለከታለን። ለጸሎት ፍላጎት ማጣት እንመለከታለን እና በጣም መጠንቀቅ አለብን። ቅዱስ አባታችን እንዲህ ይለናል፣ ፍትወት እሳት ብቻ አይደለም፣ ጸሎት የሚያፍንና ነፍስን የሚያጨልም ጢስም ነው ይላል። አስተውሉ ውድ ቤተሰቦች፣ ምንድን ነው ያልኩት? ፍትወት እሳት ብቻ አይደለም፣ ጸሎትን የሚያፍንና ነፍስን የሚያጨልም ጢስም ነው ይላል። የዚህ አባት በረከት ይደረብን በእውነት። ስለዚህ በጣም መጠንቀቅ አለብን። ከዝሙት በኋላ ነፍስ ብዙውን ጊዜ ከመለኮታዊ ጸጋ መራቅን ታስተናግዳለች። ይህም ዲያብሎስ ተስፋ ለማስቆረጥ የሚጠቀምበት ጊዜያዊ ድርቀት ነውና መንቃት፣ መረዳት፣ ማወቅ ያስፈልጋል ውድ ቤተሰቦች። ስለዚህ ምን ማድረግ አለብን? እንደዚህ አይነት ነገሮች ሲከሰቱ ምን ማድረግ አለብን? መጸለይን በጭራሽ ማቆም የለብንም። ደረቅ ጸሎት እንኳን የውጊያ ጥሪ ነውና እየወደቅንም እየተነሳንም ብንሆን ጸሎታችንን ማድረግ አለብን። ምክንያቱም ከአንደበታችን የምትወጣው ቃል ጠላታችንን ስለምታሳፍር ስለምታቃጥለው ጸሎታችንን በጭራሽ ማቆም የለብንም ውድ ቤተሰቦቼ። ሌላው የኢየሱስን ጸሎት ወይም ደግሞ Jesus prayer የሚባለዋን አቤቱ እኔ ኃጢአተኛውን ልጅህን ማረኝ፣ አቤቱ ኢየሱስ ክርስቶስ ሆይ እኔን ኃጢአተኛውን በደለኛውን ልጅህን ማረኝ እያልን መጸለይ ያስፈልጋል። ደጋግመን በአእምሯችን ይህንን ጸሎት ማመላለስን መለማመድ አለብን። ሌላው ቁርባን ለመቀበል ብቁ ባይሆኑ እንኳን በቅዳሴ ላይ ይገኙ። አስተውሉ ውድ ቤተሰቦቼ፣ ስጋውና ደሙን ለመቀበል ብቁ እንኳን ባንሆን፣ ለዛ ደረጃ የተዘጋጀን ሰዎች እንኳን ባንሆን፣ ለዛን ጊዜ የተዘጋጀን ሰዎች እንኳን ባንሆን በቅዳሴ ላይ መሳተፍን መለማመድ አለብን። የትም ቦታ ላይ ይሁን ውጭ የሚሆን ባለንበት ቦታ ላይ በቅዳሴ መሳተፍን መለማመድ ማቆም የለብንም። ከንጽህና ጋር ይታገሉ። የነበሩበትን ቅዱሳን ታሪክ ለምሳሌ የቅድስት ማርያም ግብፃዊትን ያንብቡ። በዚህ በዝሙት ኃጢአት የነበሩ በተለያየ ነገር ውስጥ የወደቁ ሴቶችን ታሪክ እያነሳን እንማር። በእነሱ ሕይወት እንማር። እንዴት ተቀየሩ? እንዴት ተለወጡ? እነዚህ ነገሮች ማየት ያስፈልጋል። ሳምራዊቷን ሴት እያነሳን እንደዚሁም ቅዱሳን ሰማዕታቶችን እያነሳን መመልከት ያስፈልጋል። ቅድስት ማርያም ግብፃዊት በጣም ዘማዊ የነበረች፣ በዝሙት ስትፈተን የነበረች ሴት ነች። እንደዚሁም ደግሞ በመጽሐፍ ቅዱስ ላይ በጣም ብዙ ሴቶችን ማንሳትና በእነሱ ሕይወት መማር እንችላለን። ቅዱስ ዳዊትን ማንሳት እንችላለን። ስለዚህ ሌሎችንም አባቶች እያነሳን በእነሱ ሕይወት ልንማር ይገባል። ስለዚህ ከነዚህ ከቅዱሳን ሕይወት ውስጥ ተምረን ሕይወታችንን ማስተካከል ያስፈልጋል ውድ ቤተሰቦቼ። ሌላው ውድ ቤተሰቦቼ በዝሙት መተት መያዛችንን ከሚያሳዩን ምልክቶች ውስጥ አንዱ በእንቅልፍ ወይም በጸሎት ጊዜ ጥላውን ወይም እንግዳ ቅርጾችን ማየትን ትመለከታላችሁ። አስተውሉ ውድ ቤተሰቦቼ፣ በእንቅልፍ ወይም በጸሎት ጊዜ ጥላውን ወይም እንግዳ ቅርጾችን ማየት ትጀምራላችሁ። አንዳንድ ሰዎች እንደዚህ ትላላችሁ አይደል? ጸሎት መጸለይ ሲጀምር ከፊት ለፊት የሚመለከተው ነገር አለ፣ ሰው የሚመስል አውሬ የሚመስል ነገር ይመለከታሉ፣ ከጀርባዬ ሰው የቆመ ይመስለኛል የምትሉ ሰዎች አላችሁ። ይህ የዝሙት መተት ውስጣችን ለመኖር ትልቅ ማሳያ ነው። እንግዲህ ከዚህ ቅድም መጀመሪያው ላይ እንደነገርኳችሁ ይህን የሚልኩት በቅርብ የምናውቃቸው በእድላችን፣ በሕይወታችን፣ በኑሯችን፣ በቁንጅናችን፣ በሕይወታችን የቀኑ ሰዎች የሚልኩት ነገር ስለሆነ የሚላከው መንፈሱ የተላከበትን ባህሪና ማንነት ለመግለጽ እኛ ጸሎት ስንጀምር ከጸሎቱ ለማስተጓጎል፣ ለምን? ምክንያቱም ጸሎት ስንጸልይ ስለሚቃጠል ጸሎታችንን ስለማይፈልገው በዙሪያችን በተለያየ ነገር እየተገለጸ ይሽከረከራል ማለት ነው። አስተውሉ። በክፍሉ ጥግ ላይ የሚታዩ ጥላዎች፣ ድንገተኛ የሙቀት መጠን መቀነስ ወይም የሚከብድ አየር፣ ለመጸለይ ወይም መጽሐፍ ቅዱስን ለማንበብ ሲሞክሩ የሚሰማ ፍርሃትና ድንጋጤ። አስተውሉ። ቅዱስ አትናቴዎስ እንዲህ ይላል፣ አጋንንት በብዙ ቅርጾች ይታያሉ፣ ነገር ግን የኢየሱስን ስም በእንባ ከሚይዙት ይሸሻሉ። ስለዚህ የኢየሱስን ክርስቶስን ስም ዘወትር ልንጠራ ይገባል። በጸሎታችን፣ በእንቅስቃሴዎቻችን፣ በምናደርገው ነገር ሁሉ የክርስቶስን ስም ልንጠራ ይገባል። ውድ ቤተሰቦች ይህንን ማድረግ በጣም አስፈላጊ ነው። ታዲያ ውድ ቤተሰቦች እነዚህን ምልክቶች ስንመለከት ምን ማድረግ አለብን? በየቀኑ በክፍሉ ውስጥ ጸበል እርጩ። ዛሬ በጣም ብዙዎቻችን የተቸገርን ያለ ነው። ለዚህ ነው በክፍሎቻችን፣ በቤቶቻችን፣ በምንተኛበት ክፍል ውስጥ ጸበልን መርጨት ብዙዎቻችን አልተለማመድንም። ጸበል ብዙዎቻችን እናመጣለን፣ ጸበሉን ውጭ እናስቀምጠዋለን። ውጭ ካስቀመጥነው በኋላ ጸበሉ ከለሩን ቀይሮ የማይሆኑ አልጌዎችን ፈጥሮ እስከምንመለከትበት ድረስ ይደርሳል፣ ሳንነካው ማለት ነው። አስተውሉ። ይሄ ራሱ የአጋንንቱ ሴራ ነው። ጸበሉን ካመጣችሁ በኋላ ዝም ብላችሁ ልታስቀምጡት አይደለም። ግቢያችሁን መርጨት ያስፈልጋል። ቤታችሁን መርጨት ያስፈልጋል። በምትበሉት በምትጠጡት ላይ እያደረጋችሁ ልትጠቀሙት ይገባል። ውድ ቤተሰቦቼ ጸበሉን ያመጣችሁት ለምንድን ነው? ውጭ ልታስቀምጡት ነው? ዝም ብላችሁ እንደ ሙዚየም እኮ አይደለም። ውድ ቤተሰቦች ያመጣችሁት ልትጠቀሙት ነው። ይዛችሁ የመጣችሁት ደግሞ ለመጠቀም እስከሆነ ድረስ ቤታችሁ ውስጥ መርጨት ያስፈልጋል። በእህሎቻችሁ ላይ፣ በሚበላው በሚጠጣው ላይ እያደረጋችሁ መጠቀም ያስፈልጋል። ጠዋት ከስራ ስትወጡ ጾም ያልሆነ ቀን ከሆነ ጸበል ጠጥቶ ከቤት መውጣት፣ ማታም ስትመጡ በጸሎት ሰዓት ላይ ፊታችሁ ላይ ነካ ነካ እያደረጋችሁ መጠቀም፣ እንደዚህ አይነት ነገሮችን ማድረግ በጣም አስፈላጊ ነው፣ ወሳኝ ነገር ነው። ሌላው ድርሳናትን በቤት ውስጥ መጸለይ በጋራ ሊሆን ይችላል፣ ለብቻ ሊሆን ይችላል። ድርሳናትን መጸለይን ዘወትር ልንለማመድ የሚገባው ወሳኝና አስፈላጊ ጉዳይ ነው ቤተሰቦቼ። ሌላው በጣም ከሚገርመንና በጣም ሌላው ብዙዎቻችንን ሊጠቅመን የሚችለው መዝሙራትን ደጋግሞ ማዳመጥ፣ በተለይም ደግሞ ማታ ከመተኛታችን በፊት መዝሙር ከፍተን ሌሊቱን መዝሙር ከጎናችን አድርገን እያዳመጥን ማደር። በተለይም በዚህ በዝሙት መተት የምትቸገሩ ሰዎች አንዱ ልታርቁበት የምትችሉት መንገድ መዝሙራትን ደጋግሞ ማዳመጥ። በነገራችን ላይ መዝሙራትን ደጋግመን ስናዳምጥ፣ በተለይም ደግሞ የንስሐ መዝሙራትን በደንብ ስንሰማ የዝሙት መንፈስ ብቻ አይደለም የዜማ መንፈስ ሆነው ውስጣችን የገቡት የሙዚቃ መናፍስቶችም የዘፈን፣ የጭፈራ፣ የዳንክራ መናፍስቶችም ጭምር ከውስጣችን ይወገዳሉ። ስለዚህ ይህንን ማድረግ ያስፈልጋል። ይጹሙና ንስሐ ይግቡ። በጸጋው ሲሆኑ እነዚህ መናፍስት ይዳከማሉ፣ ከሕይወታችንም ይርቃሉ። ስለዚህ ሌላው ደግሞ በድምፅ እንዲህ ይበሉ፣ እግዚአብሔር ይነሳ ጠላቶቹም ይበተኑ። መዝሙር 68ን ልንጸልይ ይገባል። ውድ ቤተሰቦቼ አስተውሉ። ምንድን ነው ያልኩት? እግዚአብሔር ይነሳ ጠላቶቹም ይበተኑ።
መዝሙር 68 ከቁጥር 1 ላይ። ስለዚህ መዝሙር 68ን በዚህ አጋጣሚ መጠቀም ያስፈልጋል። ከዚህ ባለፈው እንደነገርኳችሁ የመተት መንፈስን ከሕይወታችን ለማስወገድና እኛ ላይ ሴራ የሚሰሩ ሰዎችን ለማሳፈር ከሚጠቅመን የጸሎት ክፍል አንዱ ይህ ነውና ይህንን ማድረግ ያስፈልጋል። እንግዲህ ውድ ቤተሰቦቼ በዛሬው ቆይታችን እነዚህን ስድስቱን ወሳኝ ነጥቦች አንስቼላችኋለሁ። እነዚህን ስድስቱን ምልክቶች ካያችሁ አሁን የነገርኳችሁን መፍትሄዎች ደግሞ ማድረግ ያስፈልጋል። በተጨማሪም ዘወትር በጸሎት ቦታችሁ ላይ መንበርከክ መስገድንና በመቁጠሪያ ራሳችሁን መፈተሽን ማቆም የለባችሁም። ንስሐ እየገባችሁ ቅዱስ ቁርባንን መቀበል ማቆም የለባችሁም። ከምስጢራት መሳተፍ፣ በቅዳሴ ለመገኘት ጸበል መጸበል፣ እነዚህ አስፈላጊ ናቸው። በቃ ምንም አይነት ሌላ አማራጭ ውስጥ የምንገባ መሆን የለብንም። ቅጠላ ቅጠል ምናምን እያልን ሌላ ድግስ ውስጥ መግባት አያስፈልግንም። ስለዚህ ይህንን ማድረግ በጣም አስፈላጊና ወሳኝ ጉዳይ ነው። የመጨረሻው ደግሞ ጠዋት መዝሙር 50 መዝሙር 50 51ን መጸለይና በዛ ላይ ደግሞ 12፣ 7፣ 21፣ 41 ስግደቶችን ሰግዶ ከቤት መውጣትን መለማመድ ያስፈልጋል። አስቡ ውድ ቤተሰቦቼ። ሌላው የኢየሱስን ጸሎት ወይም የክርስቶስን ጸሎት አቤቱ እኔን ልጅህን ኃጢአተኛውን ልጅህን ማረኝ ይቅር በለኝ፣ አቤቱ እኔን ኃጢአተኛውን ልጅህን ማረኝ ይቅር በለኝ፣ አቤቱ ጌታ ኢየሱስ ክርስቶስ ሆይ እኔን ኃጢአተኛውን ልጅህን ማረኝ ይቅር በለኝ እያልን ይህንን በቁጥር ከፍ እያደረግን መጸለይን መለማመድ አለብን። በጣም መጠንቀቅ አለብን። ቀን ላይ ቀን ሲሆን ብዙ ጊዜ አሁን ቀን ቀን ላይ ሲሆን ጌታ ሆይ ማረኝ ኪርያላይሶን እያልን ዝም ብለን በቃል ጌታ ሆይ ማረኝ፣ ጌታ ሆይ ማረኝ፣ ጌታ ሆይ ማረኝ ይህንን መለማመድ ቁጥሩ ስንት የሚሆን ዝም ብላችሁ በጉዟችሁ በመንገዳችሁ ውስጥ ጌታ ሆይ ማረኝ፣ ኢየሱስ ክርስቶስ ሆይ ማረኝ፣ ቅዱስ አማኑኤል ማረኝ እያልን ዘውትር ይህንን ኪርያላይሶን አማኑኤል፣ ኪርያላይሶን ኢየሱስ፣ ኪርያላይሶን ጌታ ሆይ እያልን እነዚህን በተደጋጋሚ መጸለይን ያስፈልጋል። ማታ ላይ ደግሞ ከመተኛታችን በፊት ውድ ቤተሰቦቼ መዝሙር 90ን መጸለይ አለብን። መዝሙር 90ን በደንብ መጸለይ አለብን። ከዛ በኋላ ደግሞ ቅባ ቅዱስ በሰውነታችን ላይ መቀባትን መለማመድ አለብን። በአልጋችን ላይ በደንብ አድርገን ጸበልን መርጨት። ውድ ቤተሰቦች በጣም ተጠንቀቁ። ቁምሳጥን ካላችሁ ቁምሳጥናችሁን ጸበል ረጩት፣ አልጋችሁ ላይ ጸበል ረጩ። በጣም ይህንን ማድረግ ያስፈልጋል ውድ ቤተሰቦች እና ይህንን ካደረግን በሕይወታችን በስጋችን ውስጥ ያደፈጠውን ጠላት እናሸንፋለን። ቅዱስ ቁርባንን ደግሞ አዘውትሮ መቀበልን በጣም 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 ልናደርገው የሚገባ ነገር ነው። እግዚአብሔር አምላካችን ከሁላችን ጋር ይሁን። ቅዱሳን አባቶቻችን በሚሉን በሚነግሩን መልእክት አድርጌ ትምህርታችንን እቋጫለሁ። ቅዱስ ዮሐንስ ዘሰዋስው እንዲህ ይለናል። ሺህ ጊዜ ብትወድቅ እንኳን እንደገና ተነስተህ ስጋን ተዋጋ። ጌታ የሚያየው ትግልን እንጂ ውድቀትን አይደለም። አስተውሉ ውድ ቤተሰቦች፣ ምንድን ነው ያለን? ሺህ ጊዜ ብትወድቅ እንኳን እንደገና ተነስተህ ስጋን ተዋጋ። ጌታ የሚያየው ትግልህን እንጂ ውድቀትህን አይደለምና ስለዚህ በየትኛውም አይነት መንገድ ውስጥ ብንሆን፣ በየትኛውም አይነት የአጋንንትና የመናፍስት ፈተና ውስጥ ብንሆን ዘወትር ልንታገል ልንዋጋ ይገባል። ቅዱስ ኤፍሬም ሶርያዊ እንዲህ ይለናል፣ የንስሐ እንባ የፍትወትን እሳት ያጠፋልና ንስሐ መግባትን መለማመድ አለብን። አባታችን ጻድቁ አቡነ ገብረ መንፈስ ቅዱስ ደግሞ እንዲህ ይሉናል፣ ሰግዶ በእንባ ክርስቶስን የሚጠራ ሰው በቤተ መንግስት ካለ ንጉሥ ይበልጣል ይለናል። የአባታችን የአቡነ ገብረ መንፈስ ቅዱስ እንደዚሁም በዛሬው ዕለት የምናስባቸው የቅዱስ ጳውሎስ የቅዱስ ጴጥሮስ ረድኤት በረከታቸው ይደርብን። የሐዋርያቱ የነቢያቱ የሰማዕታቱ ረድኤት በረከት ይደርብን። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር አምላካችን ስሙ በፍጥረት አንደበት ሁሉ የተመሰገነ የተወደሰ ይሁን። እኛም ተምረን ደግሞ ሰምተን 30 60 100 ፍሬ እንድናፈራ እግዚአብሔር አምላካችን የመተቱን የዝሙቱን መተት ከሕይወታችን ከኑሯችን ያርቅልን። በዚህ መንገድ የምትፈተኑ ሰዎች ሳታውቃችሁ ምን ሳታውቁት ወደማይሆኑ ሕይወቶች ተገባችሁ ሰዎች ይህንን እያደረገባችሁ ያለው በሕይወታችሁ ላይ ዘማዊ የሆናችሁ እንድትቀመጡና በገንዘብ እጦት ምክንያት ነው ብሎ እናንተን ገንዘብ ስላጣችሁ ነው ብሎ ሰውነታችሁን ገላችሁን እንድትሸጡ የሚያደርገው ውስጣችን ያለው አብሮን የተወለደው የዝሙት አጋንንት ሆኖ የተቀመጠው ከእናት ከአባቶቻችን ወደኛ የመጣው የዝሙት መተት ሆኖ በእናት በአባቶቻችን የገባው መንፈስ እኛን ዛሬ ዋጋ እያስከፈለን ይገኛልና ልንነቃ ይገባል። እግዚአብሔር አምላካችን ከሁላችን ጋር ይሁን። ይቆየን። አሜን።